ውድ የህብረታችን ፕሮግራም ተከታታዮች እንደምን ሰነበታችሁ? እንዴት ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ባለፈው ጊዜ የተወያየንበትን ርዕስ ታስታውሳላችሁ መቼም። ጥሩ ርዕስ እንደነበረ ከአንዳንድ ሰዎች አስተያየት ለመረዳት ችያለሁኝ። አክቲቪዝም ምንድን ነው በሚለው ዙሪያ ሁላችንም እንድንወያይበት የቀረበ የውይይት ሀሳብ ነበረ። ሁላችን ኢትዮጵያውያን አክቲቪስቶች ነን። አክቲቪዝም ጠበቃነት ነው። ለተዛባ ስርዓት ጠበቃነት ነው። በጨለማ ውስጥ ብርሃን ማብራት ማለት ነው። የተቀደሰ ስራ ነው እና በሀገራችን ውስጥ ብዙ አክቲቪስቶች ሊፈጠሩ ይገባል። ሁላችንም አክቲቪስት ልንሆን ይገባል። እንደዛ ስንሆን የሰለጠነ መንግስት፣ የሰለጠነ ስርዓት መገንባት እንችላለን እያልን ተወያይተን ነበረ። ዛሬ ደግሞ እንደዚሁ ከፖለቲካ አካባቢ አይርቅም ርዕሳችን እና አንድ መሰረታዊ የሆነ፣ በተለይ የፖለቲካ ፓርቲዎች እስካሁንም አድርገውት ሊሆን ይችላል፣ ብዙ መረጃ የለኝም። ነገር ግን ወደፊት በተከታታይም ልናደርገው የሚገባ ነገር ነው እና ፖለቲከኛ ምንድን ነው በሚለው ላይ ነው ዛሬ የምንወያየው። እንግዲህ አንድ ሰው ወደ ፖለቲካ ሲሳብ ፖለቲከኛ ነኝ ሲል ምን ማለት ነው? ለምሳሌ አንድ ሰው ኢንጂነር ነው ከተባለ ኢንጂነር ሙያ ያለው ማለት ነው፣ ሰልጥኗል ማለት ነው፣ ወይም ደግሞ መሐንዲስነት ትምህርት ተምሯል ማለት ነው። ሲቀጠርም CV፣ resume የሚባለውን ነገር ሲጽፍም እንደዛው ያንን training ኡን ሙያውን ያስቀምጣል ማለት ነው። መሐንዲስ የሚለውን ስም እንሰጠዋለን። ሐኪም እንደዛው ነው። ሌሎች የሙያ ስራዎች ሁሉ እንደዛ ናቸው። ግን ፖለቲከኛ ሲሆን አንድ ሰውስ ምንድን ነው የሚጠበቅበት ነው? ዝም ብሎ እንደው ምንም የሚጠይቀው ነገር የለም፣ እውቀት፣ ክህሎት የሚጠይቀው ነገር የለም የሚለውን ነገር እስቲ ዛሬ የውይይት ሀሳብ አንስተን እንወያይበታለን። ነገር ግን በፓርቲዎች አካባቢ ተከታታይ ስልጠናዎችን እያዘጋጃችሁ አባላቶቻችሁን እንደምታሰለጥኑ እርግጠኛ ነኝ። የወሳኝ ጉዳይ ነው። ባለፈው ከወንድሜ መሳይ ጋር አንስተን ስንወያይ ነበርና አንድ ሀገር ለምሳሌ መሐንዲስ ቢጎድልበት፣ የመሐንዲስ እውቀት ያለው ሰው ቢጎድልበት ከውጭ ሊያመጣ ይችላል፣ ሊቀጥር ይችላል። ብዙ ሀገሮች ያደርጋሉ። አሜሪካም ራሷም አሁን ብዙ ባለሙያዎች ከውጭ ሀገር ታመጣለች። እንደውም ዜግነት እሰጣችኋለሁ፣ green card እሰጣችኋለሁ፣ ይህን ያህል እከፍላችኋለሁ፣ ኑና እኔ ጋራ ስሩ እያለ መንግስት ያስተዋውቃል ከመላው ዓለም። ስለዚህ አንዳንድ ከፍተኛ ባለሙያዎች ወደዚህ ሀገር ሊመጣሉ ማለት ነው። እና ይሄ ሙያ ግዥ ነው፣ አይምሮን መግዛት ማለት ነው። እንደ commodity ነው እንግዲህ እውቀት። ስለዚህ ያንን እውቀት ይገዛሉ። እና እኛም ኢትዮጵያውያንም የጎደለን ቢኖር ወይም ደግሞ የተሻለ አለ የምንለው ነገር ካለ ስልጠና እንዲሰጥልን ሊሆን ይችላል፣ ወይም ደግሞ የሆነ ፕሮጀክት እንዲሰራ ሊሆን ይችላል። ከኢትዮጵያውያን ጋር ተባብሮ አንድ ነገር እንዲሰራ፣ የልብ ባለሙያ ሊሆን ይችላል፣ የልብ ሕክምና ወዘተርፈ የሆነ ሙያ በሚመለከት ልናመጣ እንችላለን። በየዘርፉ እንደዛ ነው። ትምህርትም ቢሆን እንደዛው ነው። የአንድ የህንድ ሰው ልንቀጥር እንችላለን። የአሜሪካ ሰው ልንቀጥር እንችላለን። እንግሊዘኛ ችግር ቢኖር native speaker ብለን አሁን South Korea ውስጥ፣ ጃፓን ውስጥ በቃ አብዛኛው እንግሊዘኛ አስተማሪ ከውጭ ሀገር ነው የሚመጣው። እንደዚህ ታደርጋላችሁ። ይህንን ክፍተት እንደዚህ እንሞላዋለን። ግን ፖለቲከኛ፣ የፖለቲካ ችግር ሲገጥመን፣ የአመራር ችግር ሲገጥመን ምንድን ነው ሀገሮች ምንድን ነው የሚያደርጉት? አንድ ጥሩ ፖለቲከኛ እዚህ ሀገር አለና ከዛ አምጥተን እንቅጠረውና ይሄን የፖለቲካ ችግራችንን ይፍታልን አይባልም። እና ትልቁ እንግዲህ የፖለቲካ የዚህ leadership ነገር ራሳችን በራሳችን ልንወጣው የሚገባ ነገር ነው። ልንወጣው የሚገባ ነገር ነው። ምንም ልንቀጥር አንችልም። ይሄ ብሔራዊ ጥቅም የሚባል ነገር አለ። National security የሚባለው አንዱ ፖለቲካ አካባቢ የውጭ ኃይል መግባት አይችልም። ሁሉም ሀገር በሩ ዝግ ነው። ስለዚህ ኢትዮጵያውያንም የፖለቲካ ችግር ከገጠመን ራሳችን ኢትዮጵያውያን የምንፈታው፣ በኢትዮጵያውያን ነው የምንፈታው ይሄን ችግር። ከዚህ የተነሳ ወደ ፖለቲካ የሚሳቡ ሰዎች ምርጥ መሆን አለባቸው። ራሳቸውን ማየት መቻል አለባቸው። Best mind የሚባለው መሰብሰብ አለበት እዛ ውስጥ። ያ ሲሆን ችግር ልንፈታ እንችላለን። ፖለቲካችን አካባቢ ከተበላሸ አንድ ተቋም አይደለም ይዘን የምንወድቀው። መሐንዲሱ አካባቢ የሆነ ችግር ይፈጠር፣ የመሐንዲሱ አካባቢ ችግር ነው የሚጎዳው። ሕክምና ችግር ይፈጠር፣ የሕክምናው ነው የሚጎዳው። ትምህርት አካባቢ እውቀት የሌለው ሰው ተወሰነ ካለ ትምህርት ሊጎዳ ይችላል። ትምህርት ሲጎዳ ብዙ ነገር ይጎዳል፣ እውነት ነው።
አንድ ፖለቲከኛ ግን ፖለቲካውን ካበላሸ ወይም ደግሞ በተለይ ፖለቲካ ድርጅት ብዙ ነገር ካበላሸ አገርን ይዞ ነው ድርምስ የሚለው። Leadership በእጁ ስለሆነ፣ power authority የምንላቸው በእጁ ስለሆኑ፣ ባንኩም ታንኩም በእጁ ስለሚሆን ስለሚያዝ የዚህ ሰው ብልሽት አገርን ያበላሻል ማለት። ስለዚህ ጥንቃቄ ያስፈልገዋል ማለት ነው። እና ፖለቲካ ዝም ብሎ የሚገባበት ሳይሆን የፖለቲካ ጥሪ ያለን የሚሉ ሰዎች እንደው ዝም ብሎ ይሄ የፖለቲካ አባል ሆነው መዋጮ እያዋጡ አንድን ፓርቲ የሚደግፉ ሰዎች ማለት ሳይሆን ወደ leadership የሚሳቡ ሰዎች፣ የፖለቲካ ስልጣን የሚመኙ ሰዎች፣ መመኘት በጣም ጥሩ ነው። ፍላጎት በጣም ጥሩ ነው። ነገር ግን ምን ሊኖራቸው ይገባል የሚለው የፖለቲካ ፓርቲዎች ሂሳብ መሆን አለበት። በጣም በጣም ልናስብበት ይገባል። ስለዚህ ዛሬ በሶስት አቅጣጫ እስቲ አንስተን የውይይት ሀሳብ እናንሳ። እንደ ውይይት ሳይሆን የውይይት ሀሳብ አንስተን በዛ ላይ እንድትወያዩበት ማለት ነው። ሶስት ነገር ያስፈልጋል። አንዱ እውቀት ነው። ምን አይነት እውቀት የሚለው እንመጣበታለን። እውቀት ኢንጂነር ሆኖ ፖለቲከኛ መሆን ይቻላል። ሐኪም ሆኖ ፖለቲከኛ መሆን ይቻላል። ኢኮኖሚስት ሆኖ ፖለቲከኛ መሆን ይቻላል። ሌሎች ሙያዎችም ይዞ ፖለቲከኛ መሆን ይቻላል። ነገር ግን ፖለቲከኛ ስንሆን የሚጠይቀን እውቀት አለ። ያንን እንወያይበታለን። ሁለተኛው ክህሎት ነው። በተለይ ከክህሎት ደግሞ soft skill የሚባለው ይሄ ለስላሳው እውቀት ማለት ነው። ረቂቁ እውቀት ወይም ረቂቁ ክህሎት፣ እውቀት አይደለም፣ ረቂቅ ክህሎት እውቀት ያስፈልጋል። ሁለተኛ ክህሎት ይጠይቃል politics። ሶስተኛው መተረክ፣ ተራኪነት፣ ይህንን እንመጣበታለን። ብቃት ምናልባት ከ soft skill ጋር እያያዝ እንደሆነ አላውቅም፣ ግን ነጠል ያደረኩት ትንሽ እንድንወያይበት ብዬ ነው። እና እነዚህ ሶስት አካባቢዎችን እናንሳቸው። እንደው በሁለተኛ ደረጃ ትንሽ የታወቁ ፖለቲከኞችንም እንደዚሁ በዓለም ላይ የተነሱ እንደ ምሳሌ አድርገን እናነሳለን። በመጨረሻ ግን ይሄ ፖለቲከኛ እውቀት ይጠይቀዋል፣ ክህሎት ወይም soft skill የሚለውን ይጠይቃል፣ ተራኪነትን ይጠይቃል ካልን በኋላ በኢትዮጵያ ሁኔታ ደግሞ ልዩ እውቀት ይጠይቃል። የኢትዮጵያ ፖለቲካ ልዩ እውቀት፣ ችግሩ ብዙ የሆነበት ሀገር የተለየ ትኩረት ደግሞ ፖለቲከኞችን ይጠይቃል ማለት ነው። ስለዚህ በኢትዮጵያ ሁኔታ ተጨማሪ እውቀትም ያስፈልገዋል ፖለቲከኛ። እና ምን አይነት ጉዳዮች ላይ ሊያተኩር ይገባል አንድ ፖለቲከኛ? ምን ምን ጉዳዮች ላይ? ይሄ ዝም ብሎ በዓለም ላይ ያለው ፖለቲከኛ፣ የ Scandinavian countries መሪዎች፣ ፖለቲከኞች ከሚያውቁት ተጨማሪ የኢትዮጵያ ፖለቲከኛ ትኩረት ሊያደርግ የሚገባው አቅጣጫ ምን ምንድን ነው የሚለውንም እናነሳለን ማለት ነው። በብዙ ረጅም ጊዜ የሚፈጅ አይደለም። ጥሩ ጊዜ እንደሚኖረን እንደ ወትሮው አምናለሁኝ። እንደው በቀጥታ ፖለቲከኛ ምን ሊያውቅ ይገባል ከሚለው ውስጥ በዓለማችን ውስጥ ተጽዕኖ ፈጣሪ የነበሩ ፖለቲከኞችን እንደው ያየን እንደሆነ እነ ኔልሰን ማንዴላን፣ እነ ዊንስተን ቸርችልን፣ እነ ጆርጅ ዋሽንግተንን፣ እነ አፄ ምኒልክን ያየን እንደሆነ፣ አፄ ምኒልክ መቼም ያው ንጉስ ናቸው፣ ግን በወቅቱ ያው መሪ ናቸው። እና እኛ በዛሬው ውይይታችን ደግሞ እንደ political leadership አሰጣጣቸው፣ የፖለቲካ አመራራቸው ስንመለከት በዓለም ላይ ተጽዕኖ ከፈጠሩ ሰዎች መካከል አንዱ ስለሆኑ ከቤታችን እሳቸውን አነሳሁ እንጂ ብዙ ናቸው። አፄ ኃይለሥላሴም፣ አፄ ዮሐንስም፣ አፄ ቴዎድሮስም ብዙ የሚጠቀሱ ምሳሌዎች አሏቸው። አፄ ምኒልክ በወቅቱ በተለይ ይሄ leadership አንድ ፖለቲከኛ ከሚያስፈልገው መካከል የ leadership ጉዳያቸው የማስተባበር ጉዳይ ትልቁ ነገር። አሁን leadership እንግዲህ አስተባብሮ ለአንድ ግብ መምራት ማለት ነው። ማስተባበር እና group ኦችን፣ ቡድኖችንም ግለሰቦችን ማስተባብሮ ለአንድ ግብ መምራት ነው። በዛ ላይ አፄ ምኒልክ በጣም የተዋጣላቸው ናቸው። ንግግራቸው፣ ኃይለ ቃላቸው በወቅቱ በተለይ የወቅቱን ሃይማኖት፣ የወቅቱን norm፣ ባህሉን የጠበቀ ንግግር በመናገር የማሳመን ችሎታቸው አያሌ ነበር ይባላል። በጣም ከባድ የማሳመን ችሎታ ነበራቸው። በተግባርም ያየነው ነው። የማይተራረቁ ሰዎችን ሁሉ ማስታረቅ የሚችሉ፣ ለአንድ ግብ አስተባብረው መምራት የሚችሉ እንደሆነ አድዋ ብቻ በራሱ በቂ ነው። ኢትዮጵያንም ደግሞ በማጽናት ረገድ አዳዲስ አስተሳሰቦችን በማምጣት፣ አዳዲስ ሀሳቦች ሲመጡ፣ innovation ሲመጣ የሚገጥማቸውን መሰናክል እንዴት እንደሚወጡት፣ ቤተክርስቲያን አካባቢ የመጣባቸውን ችግር እንዴት እንደተወጡት ሁሉ እናውቃለን። እና አፄ ምኒልክ በጣም የተዋጣላቸው leader እንደነበሩ እናውቃለን። እና ጆርጅ ዋሽንግተን እንደዚሁ visionary ናቸው። Strategic እውቀት ነበራቸው። Thinker ነበሩ፣ አሳቢ ነበሩ ይባላል።
ዊንስተን ቸርችልም እንደዚሁ በሁለተኛው ዓለም ጦርነትም ጊዜ በጣም የተደነቀ ነው። ስትራቴጂካዊ አመራሩ፣ courage ኡ፣ ጽናቱ፣ መናገር ብቃት ነበረው፣ visionary ነበረ ይባላል። ኔልሰን ማንዴላ የምታውቋቸው ናቸው። Charisma ቸው፣ የአመራር ጥበባቸው፣ አመራረጣቸው፣ አሁን ይሄ ችግር ተፈቶ ሌላው ችግር ደግሞ በሚያድግ ዴሞክራሲ ሊፈታ ይችላል፣ እርቅ ላይ እናተኩር የሚለው ይሄ ረጅም ጊዜ የማየት፣ ሩቅ የማየት ችሎታቸው South Africa ን really አሁን ላለችበት ማድረስ የቻሉ መሪ ናቸው። በዓለም ላይ በጣም ብዙ መሪዎች አሉ፣ ቆጥረን አንዘልቀውም። እናንተ ኢንተርኔትም ውስጥ እየገባችሁ መጽሐፍ እያገለበጣችሁ ማየት ትችላላችሁ። ዋናው ትኩረታችን እሱ አይደለም። ግን አሁን እነዚህን ሰዎች ጠቃቀስኩላችሁ። ከነዚህም ውጭ ሌሎች ሰዎችም በጣም የተሳካላቸው መሪዎች አሉና እንግዲህ ለስኬት ፖለቲከኛ ቅድም ያልኳችሁ ሶስት ነገር አለ። አንደኛው እውቀት ያስፈልገዋል ብለናል እና በምን በምን ዙሪያ ነው እውቀት የሚጠይቀው? እንግዲህ መቼም ሁሉን ሊያውቅ አይችልም የሰው ልጅ። ኢንጂነር ሆኖ፣ ሐኪም ሆኖ፣ አስተማሪ ሆኖ፣ ሂሳብ ሁሉ አውቆ፣ social science ኡን፣ history ውን ሁሉን ሊያውቅ አይችልም የሰው ልጅ። በጣም ሁሉንም የሚያውቅ እግዚአብሔር ብቻ ነው። ነገር ግን አንድ ፖለቲከኛ የትኩረት አቅጣጫዎች አሉት። ከትኩረት አቅጣጫዎች ውስጥ አንዱ ምንድን ነው? ከማወቅ የሚገባው አንድ ሰው ፖለቲከኛ ነው ሲባል ማወቅ የሚገባው አንዱ የሚባለው የፖለቲካ spectrum ነው። ፖለቲካ spectrum የሚባለውን concept ኡን ማወቅ አለበት። እንግዲህ የፖለቲካ አባላት የሆናችሁ፣ ስራ አስፈጻሚ ውስጥ የምንገባ ሰዎች፣ በየዘርፉ የተመረጥን አደረጃጀት ውስጥ የምንገባ ሰዎች፣ እንደ ፖለቲካን ኑሮ ማድረግ የምንፈልግ ሰዎች ወደፊት፣ ምክንያቱም አሁን እኛ ሀገር ፖለቲካ ውስጥ የገባ ሰው ጥቅም ፈላጊ አይደለም ምን ይባል፣ ይሄ ትክክል አይደለም። ፖለቲካም እንደ ስራ ነው። እዚህ ሀገር አሁን office ነው የሚሉት፣ office ቢሮ ይላሉ፣ office ሮጣለሁ ይላሉ። እና ዋናው ጉቦ፣ ሌሎች ነገሮች ያንን የፖለቲካ ስልጣን እየታከከ የሚመጣ ነገር ነው እንጂ ፖለቲካን ብቻ ለመስራት መሞከር፣ በዛ አቅጣጫ መራመድ መጥፎ ነገር አይደለም። እና እንደዚህ አይነት ፍላጎት ያላቸው፣ የፖለቲካ ስልጣን የሚመኙ በአጠቃላይ ግን የፖለቲካ spectrum ን ማወቅ ያስፈልጋል። ግራ ምንድን ነው በፖለቲካ ውስጥ የተቀመጠ? እንግዲህ politics ሳይንስም እኮ art ም ነው ሳይንስም ነው። ስለዚህ spectrum ኡ የኔ position ምን ላይ ነው? የኔ ፖለቲካ ፓርቲ position የጥርት ብሎ የቱ ላይ ነው ያለው? Center ላይ ነው፣ ግራ ዘመም ነው፣ ቀኝ ዘመም ነው የሚባለውን ነገር በቃ ከውስጥ ወደ ውጭ፣ ከውጭ ወደ ውስጥ እያገላበጡ ማወቅ የአንድ ፖለቲከኛ ግዴታ ነው። ግዴታ ይሄ ማወቅ ያስፈልጋል በጣም። ስለዚህ እኔ ፖለቲከኛ ነኝ ስንል የኔን ፓርቲ፣ በሀገር ውስጥ የሚንቀሳቀሱ ሌሎች ፓርቲዎችም በዚህ spectrum፣ በዚህ መለኪያ ላይ፣ በዚህ ማስመሪያ ላይ እያዩ ማወቅ ይሄ አንድ ፖለቲከኛ ይጠበቅበታል። ስለዚህ በዚህ ደረጃ እንድትወያዩበት እና እንደው ይህንን አስተሳሰብ እንድትገዙት መቼም በዚህ አጋጣሚ እጠይቃለሁ። ሁለተኛው አንድ ፖለቲከኛ ሊያውቀው የሚገባው ነገር እድገት ነው። ይሄ የእድገት ትምህርት ተማሪ መሆን የለበትም። ማጥናት አለበት አንድ ፖለቲከኛ። ምክንያቱም የፖለቲከኛ ስራ እድገትን accelerate ማድረግ ነው፣ ማፋጠን፣ እድገትን ማፋጠን ማድረግ ነው። የፖለቲካ ስልጣን ሲይዝ የሀገሩን እድገት ማፋጠን ነው እና እድገት ምንድን ነው የሚለው conceptual የሆነውን ሀሳብ፣ theory ዎችን፣ ንድፈ ሀሳቦችን ማንበብ ያስፈልጋል። የግድ ነው። እንዳልኳችሁ የ development studies ተማሪ መሆን ብቻ ላያስፈልግ ይችላል። መማር ጥሩ ነው። ነገር ግን ማንበብ ማወቅ ያስፈልጋል እና እድገትን ያልተረዳ መሪ ከመጣ፣ እድገትን ከኢኮኖሚ ጋር ብቻ የሚያያይዝ መሪ ከመጣ ሀገሪቱን transform ሊያደርግ አይችልም። አሁን ለምሳሌ በዚህ በ GTP ውስጥ ወይም ደግሞ Growth and Transformation Plan በሚባለው ውስጥ እድገት ሲባል የ GDP እድገት ብቻ አይደለም። እንግዲህ የትምህርት እድገት፣ የጤናው እድገት ብቻ አይደለም። Social transformation የሚባል ደግሞ አለ። ማህበራዊ transformation፣ norm ኦች፣ እሴቶች፣ የህብረተሰቡ structure፣ የህብረተሰቡ ኔትወርክ ማደግ መቻል አለበት። እድገት social change መከተል አብሮት መሄድ መቻል አለበት። እድገት ይሄንን ያላዘለ የእቅድ national plan ችግር ይኖርበታል ማለት ነው። ሁለንተናዊ እድገት በሀገሪቱ አያመጣም። ስለዚህ ይህንን ማዘል መቻል አለበት። Social transformation፣ social change ማህበራዊ አገልግሎቶች ብቻ ሳይሆኑ፣ ጤና፣ ትራንስፖርት ብቻም ሳይሆን እሴቶች ማደግ አለባቸው። ትስስር norms ማደግ መቻል አለባቸው። Relationship ማደግ መቻል አለበት። Social capital ማደግ መቻል አለበት። የህብረተሰቡ ውቅር መለወጥ መቻል አለበት፣ ማደግ መቻል አለበት። ስለዚህ እነዚህን ሁሉ ያካተተ ይሆን ዘንድ ፖለቲከኛው እድገት የሚለውን ነገር ሰፋ አድርጎ ከዚህ ከኢኮኖሚ እድገት ባሻገር ማህበራዊ እድገትን ማየት መቻል አለበት። የፖለቲካ እድገት ደግሞ፣ ፖለቲካ እንግዲህ ማህበራዊ፣ ፖለቲካዊ፣ ኢኮኖሚያዊ እድገት ማለት ነው። እና ፖለቲካዊስ እያደገ ነው ወይ? እሱም ደግሞ እኮ ፕላን ያስፈልገዋል። እንደው ዝም ብሎ ቁጭ ብሎ እኮ የሚመጣ ነገር እኮ አይደለም። መድብለ ፓርቲ ስርዓት ያድግ ዘንድ በኢትዮጵያ ውስጥ ፓርቲዎች ይጠናከሩ ዘንድ፣ ያድጉ ዘንድ እኮ በ national plan ውስጥ መቀመጥ መቻል አለበት። እድገት እኮ የፖለቲካ እድገት ከሌለ ቅድም ያልነው እኮ እንደ ዋናው ችግር እሱ አይደለም እንዴ? በሀገራችን ውስጥ በተለይ ዋናው ችግራችን እኮ ጥሩ ጥሩ የባለሙያዎች፣ የኢኮኖሚ ባለሙያዎች ጥሩ የኢኮኖሚ እድገት ፖሊሲ ቢያመጡ ምን ቢሉ ይሄ የፖለቲካ ስልጣን የሚይዘው ካልተረዳው፣ ካላወቀው እየተደናቀፈ ይሄዳል። ስለዚህ እድገት የሚለውን concept በደንብ በሚገባ ማወቅ መረዳት ያስፈልጋል። እና የፖለቲካ ፓርቲዎች ልጆቻችሁን በድንኳናችሁ ውስጥ ያሉትን ፖለቲካ ስልጣን የምታዘጋጇቸውን ዱብ ዱብ እንዲሉ የምታደርጓቸውን ሁሉ ይህንን እውቀት ማስታጠቅ ያስፈልጋል። እድገት ማለት ምን ማለት ነው? ማህበራዊ እድገት ማለት ምን ማለት ነው? የፖለቲካ እድገት ማለት ምን ማለት ነው? የኢኮኖሚ እድገት ማለት ምን ማለት ነው? የሚለውን ይህንን ጽንሰ ሀሳቡን በደንብ ማስረዳት ያስፈልጋል። በዚህ ላይ በደንብ ጥሩ እውቀት ያለው፣ ተክለሰውነት ያለው ፖለቲከኛ ከሆነ አገር ያድጋል ማለት ነው። ሶስተኛው አንድ ፖለቲከኛ ሊያውቀው የሚገባው ነገር ዓለም አቀፍ ለውጦችንና የኃይል አሰላለፎችን መረዳት። የኃይል አሰላለፍ ዓለም ብዙ ጊዜ የሚቀያየር የኃይል አሰላለፍ አለ። የዓለም እንደ politics እንደምታውቁት ጠንካራ የጋራ ተቋም የለውም። ጠንካራ ፍርድ ቤት የለው። ዴሞክራሲ የሚባል ነገር በዓለም ላይ የለም እንደምታውቁት፣ በዓለም ደረጃ ማለት ነው። በየሀገሩ አለ፣ ግን ብዙ ሀገሮች ጥሩ ዴሞክራሲ አለ። ግን በዓለም ደረጃ ግን የዓለም ሀገሮች ተሰብስቦ ዴሞክራሲያዊ የሆነ መርሆ ተቀብለው የሚሰሩበት ቤት የለም። United Nations ን ባለፈው አንስተናል። ጸጥታው ምክር ቤትን ያያችሁ እንደሆነ የጸጥታው ምክር ቤት ውስጥ ዴሞክራሲ የሚባል ነገር የለም። Veto power ነው ያለው። ስለዚህ በዓለም አቀፍ ግንኙነት ውስጥ ያሉ እነዚህን አሰራሮች፣ ከሁሉም በላይ ደግሞ የኃይል አሰላለፎች፣ አሁን ለምሳሌ ብሪክስ አለ፣ G7 የሚባል አለ። የአፍሪካ የኃይል አሰላለፍ ምን ይመስላል? Horn of Africa ላይ ያለው የኃይል አሰላለፍ፣ የውጭው interest ምን ይመስላል? በኤደን ባህረ ሰላጤ ላይ ያለው ኃይል አሰላለፍ ምን ይመስላል? አጠቃላይ የንግድ ስርዓቱ በዓለም ላይ ምን ይመስላል? የሚሉትን እነዚህ ዓለም አቀፋዊ ጉዳዮች ከኢትዮጵያ ሁኔታ ጋር እያገናዘቡ መረዳት የአንድ የፖለቲከኛ ስራ ነው። ይህን ማወቅ ያስፈልጋል። ዝም ብሎ ከተራው ሰው በጣም የተሻለ እውቀት ታጥቆ መቀመጥ መኖር የአንድ የፖለቲከኛ ግዴታው ነው እና ፓርቲዎች ይህን ማስተማር ያለባቸው ይመስለኛል። አራተኛው እውቀት አገርን ማወቅ፣ ኢትዮጵያን ማወቅ። እንግዲህ ኢትዮጵያ ሲባል ባህላችንን ማወቅ፣ ስሪቶቻችንን ማወቅ፣ የኦሮሞ ባህል ምን ይመስላል? የኦሮሚያ ባህላዊ ስሪቶች ምን ይመስላሉ? ጉዲፈቻ የሚባል አለ፣ ሞጋሳ የሚባል አለ፣ ገዳ ስርዓት የሚባል አለ፣ ሚጤቻ የሚባል አለ። በአማራው ውስጥ ያለ የሽምግልና ስርዓት አለ። የተለያዩ ባህል አይነት ሃይማኖት ነክ የሆኑ ባህል ስርዓቶች አሉ። እነዚህን ማወቅ፣ ህብረተሰብን የምናስተዳድረውን ህብረተሰብ ማወቅ ያስፈልጋል። ባህሉን ማወቅ ያስፈልጋል። ባህሉን የማናውቀውን ህዝብ በንግግር እንኳን ልናሳምነው አንችልም። ስለዚህ ባህልን ማወቅ ያስፈልጋል። ታሪክን ማወቅ ያስፈልጋል። የኢትዮጵያን ታሪክ ማወቅ ያስፈልጋል። ማንበብ፣ ታሪክን በሚገባ አገላብጦ ማወቅ፣ ሃይማኖቶችን፣ የኢትዮጵያን ሃይማኖቶች ማወቅ፣ መልክዓ ምድር፣ የኢትዮጵያ መልክዓ ምድር ያሏትን resource ኦች ማወቅ፣ ማንበብ፣ በአእምሮ መያዝ፣ ሀብቶቻችንን መያዝ በጣም ያስፈልጋል እና ይሄ የግድ ነው። አምስተኛው ስለ ስነ መንግስት፣ ስለ ቅርጸ መንግስት በሚገባ ማወቅ ያስፈልጋል። Parliamentary ስርዓት ምንድን ነው? Presidential system ምንድን ነው? በኢትዮጵያ ውስጥ ያለው ስርዓት ምንድን ነው? Hybrid የሆነው ወይም parliamentary ን እና presidential ን አደባልቀው የሚሄዱ ሀገሮች አሉ። እነሱን ማጥናት ጥሩ ነው። በኢትዮጵያ ውስጥ ያለው በተለይ ይሄ ምንድን ነው ፓርላመንታዊ ስርዓቱ ምንድን ነው ችግሮቹ፣ ህጸጾቹ ምንድን ናቸው? አስፈጻሚው አካል ህግ አውጭም ህግ አስፈጻሚ መሆኑ ምንድን ነው የሚያመጣው ችግር? የፌዴሬሽን ምክር ቤት ምን ይመስላል? ወዘተርፈ የሚባለውን ነገር ማወቅ ያስፈልጋል። የፌዴራል ስርዓት፣ የተለያዩ የፌዴራል ስርዓቶችን ማወቅ ያስፈልጋል። ይሄ የፖለቲከኛ ስንሆን በተለይ ቅድም ያልኳችሁን ወደ አመራር የሚዘረጋ ሰው እነዚህ መሰረታዊያን ናቸው። በእነዚህ አካባቢ ጥሩ እውቀት ያስፈልገዋል አንድ ፖለቲከኛ። እነዚህ ላይ እውቀት እጥረት ካለ፣ እንዝህላልነት ካለ፣ ስንፍና ካለብን ዞሮ ዞሮ የፖለቲካ ስልጣኑን ስንረከበው በእጃችን ሲገባ ብዙ ዕቃ ነው የምንሰብረው ነው ትልቁ ችግር ያ ነው። ብዙ ዕቃ እንሰብራለን። ደግሞ ይሄን አላወቃችሁም ስንባል ደግሞ በቁጣ ደግሞ ብዙ ነገር ሌላ ዕቃ እንሰብራለን። አልታወቃችሁም የሚለው ነገር ያናድደናል። ያ ያበሳጨን አንድ በጥፋት ላይ ጥፋት እየጨመርን በመጨረሻ የወጣለት dictator እየሆንን አገር እያመሰን እንኖራለን። ስለዚህ ቀድሞ መታጠቅ ያስፈልጋል እና ፓርቲዎች በዚህ ዙሪያ በስነ መንግስት ዙሪያ ጥልቅ ያለ እውቀት መስጠት አለባቸው። ህገ መንግስትን ማወቅ ነው። የሀገርን ህገ መንግስት እንዲህ ማንኛውም ዜጋ ሊያደርገው የሚገባ ሊሆን ይችላል። ግን ኢትዮጵያ ውስጥ የሚነሱ ፖለቲከኞች ህገ መንግስታቸውን ማወቅ ነው። ህገ መንግስት ሲባል አሁን የተጻፈውን ብቻ አይደለም። የደርግን ህገ መንግስት፣ የደርግ ወደ መጨረሻ ላይ ነው፣ አንድ ጥቂት ጊዜ ነው። ብዙውን ዓመት ያለ ህገ መንግስት የገዛው ደርግ ነው። ያችን ማንበብ ግን በአፄ ኃይለሥላሴ ጊዜ የነበረ ስራ ላይ ያልዋለ ህገ መንግስት እሱን ማወቅ ማንበብ፣ በስራ ላይ የነበረውን ማወቅ፣ ፍትሐ ነገስትን ማንበብ፣ ክብረ ነገስትን ማወቅ፣ ኢትዮጵያ በአጠቃላይ ያላትን ታሪኳን ከህገ መንግስት ጋር የተያያዘ ህገ መንግስቷን ማወቅ፣ የሌሎች ሀገሮችን ህገ መንግስት ማየት፣ comparative study ማድረግ እና ጠቅላላ እውቀት መያዝ ማለት ነው። ጠቅላላ እውቀት በተለይ በህገ መንግስት እና የኢትዮጵያን ህገ መንግስት ግን እንደው በደንብ ማላመጥ ማወቅ ችግሮቹ የት የት እንደሆነ። አሁን ይሻሻል ሲባል ህገ መንግስቱ መሻሻል አለበት ይባላል። ብዙ የህገ መንግስቱ አካል ደህና እኮ ብዙ አይታችሁት እንደሆነ እና የሚሻሻለውን part ማወቅ አለበት ፖለቲከኛ። እነዚህ እነዚህ ናቸው እንቅፋት የሆኑት፣ አንቀጽ ይሄ፣ አንቀጽ ይሄ፣ አንቀጽ ይሄ ብሎ መለየትና ማውጣት ይኖርበታል። ስለዚህ ህገ መንግስትን ማወቅ አንድ ፖለቲከኛ ግዴታው፣ እውቀት ስለ እውቀት ስናነሳ። ሰባተኛው ፖሊሲ ነው። እንግዲህ ምንድን ነው ፖለቲከኛ ስንሆን የፖለቲካ ስልጣን ስንይዝ የፖለቲካ ስልጣን ይዘን ሀሳብን ለማስፈጸም ፖሊሲ የሚባል ነገር አለ። ፖሊሲ ያስፈልጋል። እና ይሄ የፖሊሲን መሰረታዊያን የቴክኒክ ጉዳዩን በአጠቃላይ ሳይሆን የፖሊሲን መሰረታዊ የሆኑ concept ኦች፣ ሳይንሳዊ concept ኦች አንዳንድ በፖሊሲ ላይ ጥናት ያደረጉ አዲስ አበባ ዩኒቨርሲቲ ያሉ፣ በተለያዩ ዩኒቨርሲቲዎች ይህንን ጥናት የሚያደርጉ ሰዎች አሉ። መጥተው የፖለቲካ መሪዎቻችንን እንዲያሰለጥኑ ማድረግ ያስፈልጋል። እነዚህ አሁን አንዳንዶቹ ምሁራን እየመጡ እንዲያሰለጥኑ በማድረግ ሊቃለሉ የሚችሉ ችግሮች ናቸው። ስምንተኛው ነገር leadership ነው። Leadership ወሳኝ ነው። እንግዲህ ቅድም ያልኳቸው አሁን የእነ አፄ ምኒልክን ጉዳይ ስናነሳ successful ናቸው ወይም የተዋጣላቸው መሪዎች ናቸው የምንላቸው ጥሩ የ leadership እውቀትም ክህሎትም ስላላቸው ነው። እውቀት ብቻውን ዋጋ የለውም። ዝም ብሎ theoretical የሆነውን ነገር ማወቅ ብቻ ሳይሆን application ኑን ወደ ተግባር መቀየሩም ተገቢ ነው እና በ leadership ውስጥ አሁን control አለ እንደምታውቁት፣ መቆጣጠር፣ መምራት በጣም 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 ወሳኝ ነገር ነው። ደግሞ መገምገም ያስፈልጋል፣ ማስተባበር ያስፈልጋል። እነዚህ እነዚህ ነገሮች አሁን በእነ አፄ ምኒልክ ላይ እናያቸዋለን እና ይሄ leadership I think ጥናትም ያስፈልጋል። በ leadership ላይ የሰለጠኑ ሰዎችን አምጥቶ ፖለቲከኞች ስልጠና እንዲወስዱ ማድረግ በጣም አቅም እንድንገነባ ያደርገናል። ሌላው ጥበብ ነው፣ wisdom። Wisdom እቺ ቃሏም ደስ ትላለች፣ ብዙ ሰው ይወዳታል። ይሄ መሰረታዊ ጉዳይ ነው እና ራስን ማየት ጥሩ ነው። እንግዲህ ፖለቲከኛ ስንሆን wisdom አለኝ ወይ? አንዳንድ ጊዜ communication ኣችን wisdom ያስፈልገዋል፣ ንግግራችን። ምክንያቱም ከህብረተሰብ ጋር ነው የሚውለው ፖለቲከኛ። የህብረተሰቡን ችግር ለመረዳትም ፓርቲው ያለበትን ፖለቲካው ያለበትንም ችግር ለማስረዳትም wisdom በጣም አስፈላጊ ነው። ጥበብ ከጎደለን ምንም የቱንም ያህል ጥሩ እውቀት ቢኖረን communication ኣችን ስለሚበላሽ ራዕያችን ማስረጽ አንችልም ማለት ነው። ራዕያችን ይመክናል። ምንድን ነው ይሄ vision abortion የሚባል ነገር አለ። Vision ኣችን abort ሊያደርግ ይችላል፣ ሊጨናገፍ ይችላል።
Wisdom ማጣት የተነሳ፣ ከጥበብ ማነስ የተነሳ ማለት ነው። እና ራዕይ ያለ wisdom ዋጋ የለውም። ይገርማችኋል። ብዙ ሰዎች ከነ ራዕያቸው ሊሞቱ ይችላሉ ከ wisdom ማነስ የተነሳ። እና አንዳንድ መሪዎችም ጥሩ ጥሩ እውቀት ኖሯቸው ግን ጥበብ ስለሌላቸው፣ ህብረተሰቡን communicate ሲያደርጉ የህብረተሰቡን norm ኦች ስለማይጠብቁ፣ ንግግራቸው ዘለፋ ስለሚበዛበት፣ ማጭበርበር ስለሚበዛበት ከ wisdom ማነስ የተነሳ ፖለቲከኞች successful አይሆኑም። እና ይችን ማወቅ ያስፈልጋል። ይሄ በስልጠና ላይገኝ ይችላል፣ ግን ራስን መገምገም ማወቅ፣ የህብረተሰቡን norm ማወቅ፣ ጨዋ መሆን፣ በተግባር ሀቀኝነትን ማሳየት፣ ትህትናን ማሳየት፣ የችግር አፈታት ዘዴዎችን ማጥናት በጣም ይገባል። እና እንደው ከሞላ ጎደል አንድ ፖለቲከኛ በእውቀት ደረጃ ሊያውቃቸው የሚገባቸው እነዚህ ይመስሉኛል። እናንተ ልትጨምሩበት ትችላላችሁ፣ ይህንንም ታጠናክሩታላችሁ በእርግጠኝነት። ግን important ኡ ነገር ምንድን ነው? ፖለቲከኛ ሲባል እንግዲህ መቼም የሆነ የፖለቲካ ሳይንስ ተማሪ ላይሆን ይችላል። ቅድም እንዳልኳችሁ የ mathematics አስተማሪ ሆኖ ፖለቲከኛ መሆን ይችላል። ግን ከነዚህ እውቀቶች ሊፋታ አይችልም። እነዚህን እውቀቶች አሁን ያነሳነውን ፖለቲካ position የማያውቅ ከሆነ፣ እድገትን የማያውቅ ከሆነ፣ ሀገርን የማያውቅ ከሆነ፣ ስነ መንግስት የማያውቅ ከሆነ፣ ህገ መንግስትን የማያውቅ ከሆነ፣ ፖሊሲ የማያውቅ ከሆነ፣ leadership የማያውቅ ከሆነ፣ ጥበብ ከሌለው ብዙ ነገር አንቦጫርቆ ሊያበላሽ ይችላል። ስለዚህ ይሄ በእውቀት ደረጃ እነዚህን ማወቅ ይኖርበታል። ሌላው ግን እውቀት ብቻ አይደለም፣ skill ያስፈልጋል። Skill የሚባለው ክህሎት ማለት ነው። ክህሎት፣ ከክህሎት ደግሞ ይሄ በቀጥታ የምናየው የኮምፒውተር type ክህሎት ወዘተርፈ ምናምን ሳይሆን soft skill ይባላል። Soft skill ወይም እንግዲህ ረቂቅ ክህሎት፣ ረቂቅ ክህሎት እንበለው እንደሆነ አላቅም። Soft skill የሚለውን የኢትዮጵያ ቋንቋዎችና ስነ ጽሁፍ ትምህርት ክፍልም ይሄንን soft skill የሚለውን ቢተረጉምልን በዚህ አጋጣሚ ደስ ይለኛል። እና soft skill የሚባለው ያ ክህሎት ያስፈልጋል። ሙያዎች የተለያየ soft skill ሊጠይቁ ይችላሉ፣ ወይም ረቂቅ ክህሎት ሊጠይቁ ይችላሉ። ፖለቲካ ደግሞ በጣም የሚጠይቀው አለ። ይገርማችኋል። ከህብረተሰብ ጋር ያለው exposure ወይም መጋለጥ ሰፊ ስለሆነ፣ ስራው በአጠቃላይ ህብረተሰብን የሚመለከት ስለሆነ፣ ስራው ሁሉን ሀገራዊ ጉዳይን የሚመለከት ስለሆነ ከፍተኛ የረቀቀ ክህሎት ያስፈልገዋል። ይህ የረቀቀ ክህሎት ሰርቲፊኬት ላናቀርብለት እንችላለን። ከዚህ ተመርቄያለሁ ብለን የምናቀርብለት ላይሆን ይችላል። አሁን ዓለም የተቸገረው በአብዛኛው ምንድን ነው? በሆነ በ leadership ይማርና ስታመጡት table ላይ ስራ ላይ ምንም ያን ያህል ለውጥ ሲያመጣ አታዩትም። እና ዓለም አሁን ጥያቄ ውስጥ ገብቷል። ምንድን ነው የጎደለው ሲባል soft skill ነው። Soft skill ወሳኝ ነው። እና resume ወይም ደግሞ ይሄ ስራ መፈለጊያ እንትን ስታቀርቡ አሁን እዚህ ሀገር እንደዚህ የተለመደ ሆኗል። ይሄ soft skill ወይም ደግሞ ረቂቅ ክህሎት ይሄ ያለኝ እንድትሉ ወይ እነሱ ይጠይቋችኋል፣ እናንተ ማድረግ አለባቸው። እና ትኩረታቸውን ስቧል። Training፣ ጥሩ training ያላቸው ሰዎች መፍትሄ አልሰጡም የማይሰጡም በሚቀጠሩበት ቦታ አንዳንድ ጊዜ እንደዚህ አይነት ችግር ይገጥማል። እና ለምን ሲባል የሆነ ያጡት ረቂቅ ክህሎት አለ። በቀጥታ በኮርስ ላይሰጥ ይችላል። ነገር ግን ያ ክህሎት ከሌለው ሰው በዋለበት ሙያ ግቡን ላይመታ ይችላል ነው። ስለዚህ ለ soft skill ትልቅ ትኩረት እየተሰጠ ነው። ፖለቲከኛ የሚያስፈልገው የረቂቅ ክህሎት አይነት አለ። አንደኛው charisma ይላሉ። Charismatic የሆነ መሪ ሲባል መቼም ብዙ ጊዜ ትሰማላችሁ። በጣም charismatic ነው እሱ ምናምን ይባላል። Charismatic መቆጣጠር፣ ተናግሮ የሚያሳምን ማለት ነው። የሚስባችሁ፣ attract የሚያደርጋችሁ፣ በቃ ወደ ስሩ እንድትሄዱ፣ እሱ አለበት በተባለ ቦታ እንድትሄዱ፣ እንድታዳምጡት የሚያደርግ ማለት። አዎ፣ ሄዳችሁ ታዳምጡታላችሁ። Charisma ው አለው፣ ይስባችኋል፣ ያሳምናችኋል። እና ይሄ ለፖለቲከኛ ወሳኝ ነው። እና charismatic የሆኑ leaders ናቸው። እነ ኔልሰን ማንዴላ ቅድም ያነሳሁላችሁ መሪዎች አሁን በጣም charismatic ነበሩ እንደምታውቁት። አፄ ምኒልክም በጣም charismatic leader ነበሩ። እና ይሄ ወሳኝ ነገር ነው። እንግዲህ ፖለቲከኛ ሆኖ አይናፋር ብጤ ሆኖ መቀጠል አይቻልም ማለት ነው። ይሄ soft skill ያስፈልገናል። ስለዚህ የሚመጣበትን መንገድ የተለያዩ ንግግሮችን ማዳመጥ፣ እነዚህ charismatic የሆኑ ሰዎች የጻፏቸውን ጽሁፎች ማንበብ ሊያግዘን ይችላል። ነገር ግን ይሄ አንድ የሚያስፈልግ ክህሎት ነው። Charismatic መሆን ያስፈልጋል። በህብረተሰቡ ውስጥ ከቀለልን፣ charismatic ካልሆን አንሰበስብም፣ አንማርክም፣ ብዙ constituency አናገኝም። ስለዚህ charismatic የሆነ personality እንዲኖረን ይሄ skill ያስፈልገናል። ሁለተኛው የማዳመጥ skill ነው ወይም ክህሎት ነው። ማዳመጥ፣ መስማት ማለት አይደለም። መስማትማ እንሰማለን፣ ያው መስማት እንሰማለን እንደ ጉድ። ግን ማዳመጥ ማለት ማዋሃድ ማለት ነው። ወደ ውስጥ መረዳት፣ understand ማድረግ ማለት ነው። ስለዚህ ማዳመጥ ያስፈልጋል። ህብረተሰብን ማዳመጥ ያስፈልጋል። Scholar ሲጽፉ ማዳመጥ ያስፈልጋል። ምክር ማዳመጥ ያስፈልጋል። የህብረተሰብን pain ማዳመጥ ያስፈልጋል። የአስተማሪውን፣ የሐኪሙን፣ የህብረተሰቡን ችግር ማዳመጥ ያስፈልጋል። ፖለቲከኛ ይሄ skill ከሌለው፣ ይሄ ጥበብ ከሌለው የቱንም ያህል የተማረ ቢሆን በቃ ከህብረተሰብ ይፋታል፣ ችግር አይፈታም። እና እንደውም እንዲያዳምጥ እኮ ነው የምንፈልገው። አንድ መሪ የምንመርጠው አዳምጦ ችግር እንዲፈታ ነው። ስለዚህ ማዳመጥ ያስፈልጋል እና ይሄንን ማዳበር ያስፈልገናል። ትዕግስቱ ከሌለን፣ እንደው በተፈጥሮም የማዳመጥ ትዕግስት ከሌለን እሱን እየቀረፍን ይህንን በጥረት ማሳደግ ያለብን ይመስለኛል። ሶስተኛው emotional intelligence የሚባለው ነው። አንስተናል በተለያየ ጊዜ በፊትም። ይሄም ራስን መግዛት ሊሆን ይችል እንደሆነ አላቅም፣ ያስፈልጋል። ራስን መግዛት እንግዲህ ከሌሎች ሙያዎች ሁሉ politics በጣም አደገኛ ነው። በቃ ብዙ የማትሰሙት ነገር የለም። ክርክር ይኖራል። በፓርቲዎች መካከል ክርክር ሊኖር ይችላል። ሚዲያ ውስጥ ስትቀርቡ የሚገጥማችሁ ነገር ሊኖር ይችላል እና ከፍተኛ emotional intelligence ያስፈልጋል። Control ማድረግ፣ self control፣ ራስን መቆጣጠር ማለት ነው። አንድ ጊዜ በቅርብ ጊዜ ነው እንደዚሁ አንድ ሚዲያ ጠርቶኝ ውይይት ከሌላ ሰው ጋር ታደርጋለህ እና ተዘጋጅ አለኝ። በጣም ማከብረው ጋዜጠኛ ነው። እሺ አልኩኝ። ማን እንደሆነ አብሮ የሚከራከረው አልጠየቅኩም። ብዙ ጊዜ አልጠይቅም እንደዛ አንዳንድ ጊዜ ውይይት ሳደርግ ከወገኖቼ ጋር ማለቴ ነው። እና በኋላ አንድ ወንድማችን መጡ። የተማሩ ሰው ናቸው። ሁለታችን ቀረብንና ውይይት ስናደርግ እኚህ ሰው በጣም የራቀ ነገር ነው የሚናገሩት። በቡድን ደረጃ አንዳንዱን አኮስሰው የራሳቸውን ቡድን በቃ ከፍ ሲያደርጉ ምን ሲሉ እሰማለሁ። እና አንዳንዱ የሚናገሯቸው ነገሮች እንዴት ነው ይፈታተኗቸዋል። ነገር ግን ያንን መቆጣጠር ደግሞ ያስፈልጋል እና አዳምጦ መልስ መስጠት ተገቢ ነው። ያንን እየተማርኩ ነበር በዛ ጊዜ በውይይታችን ጊዜ። የሚያስገርማችሁ ግን እኚህ ሰው ለምንድን ነው እንደዚህ የሆኑት የሚል ነገር ውስጤ ጥያቄ ነበርና በኋላ አንዲት እህቴ ስትነግረኝ፣ ታሪካቸውን የምታውቅ ስትነግረኝ፣ ቤተሰቦቻቸው በሙሉ ወደ 21 ነው ያለችኝ የሚሆኑ ቤተሰቦች ተገድለውባቸዋል አለች። ዘመድ አዝማድ የላቸውም አሁን አለችኝ እና በጣም አሳዘነኝ። በቃ የሀገራችን ነገር ያሳዝናል በጣም ወገኖች። 20 ምናምን የሚሆን ቤተሰብ genocide ተፈጽሞባቸዋል፣ ተገለውባቸዋል እና መሪር ነው ውስጣቸው አለችኝ። እና አንዳንድ ጊዜ ሰውን እንግዲህ መጀመሪያ ላይ ተፈርዱበትና በኋላ ደግሞ ስትረዱ፣ ስለዛ ሰው ስታዳምጡ ደግሞ እንደዚህ bitter የሆነበትን የተማረረበትን ደግሞ ነገር ልታገኙ ትችላላችሁ በኋላ ማለት ነው። እና እንደ በወቅቱ አንዳንድ ሰዎች ስሜታቸውን አስተማሪው ለጥያቄ መጥቶ ብሶት የሆነ ነገር ሲያደርገው ከዚህ ንግግር ጀርባ ያለውን መረዳትም አስፈላጊ ነው ማለት ነው። እና ዞሮ ዞሮ እቺ ትንሽ ነገር ናት። ነገር ግን የመንግስት ባለስልጣን ሲሆን፣ አንድ ሰው የፖለቲካ ስልጣን ሲይዝ ከፍተኛ emotional intelligence ያስፈልገዋል። ድንገት ውሳኔ የሚሰጡ መሪዎች ብዙ ችግር አምጥተዋል። በዓለም ላይ የተነሱ አንዳንድ ችኩል መሪዎች፣ ስሜታዊ የሆኑ መሪዎች፣ ታንክ ቅድም እንዳልነው ባንክ በእጃቸው ነው በቃ በለው የሚሉ ከሆነ፣ ይሄ skill ከሌላቸው፣ ውስጣቸው ይሄ soft skill ከሌለ አደጋ ነው፣ በጣም ከባድ አደጋ ነው። እና ፓርቲዎችም ይህን ማጥራት አለባቸው። የሆነ ግምገማ መስፈርት እያዘጋጁ ወደ ስልጣን የሚያመጧቸውን፣ ወደ ምርጫ የሚያመጧቸውን መሪዎች ይሄ skill አለህ የለህም ወደ ማለት መምጣት አለባቸው፣ የሀገራችን ችግር ይፈታ ዘንድ ማለት ነው። አራተኛውም መሪነት leadership ነው። ቅድም ያልኳችሁ ይህንን በዛ በእውቀት አንስተነዋል፣ ግን በ skill ም አስፈላጊ ነው። Skill ቅድም እንዳልኳችሁ እውቀቱ ኖሮን የ leadership theory ውን አውቀን ነገር ግን እኛ ውስጥ ከሌለ፣ soft skill ኡ ከሌለ እንዴት apply እንደምናደርገው፣ ሳይንሱን art ነው እንግዲህ ጥበብ ነው፣ ይቅርታ፣ እንዴት አድርገን ወደ ተግባር እንደምንቀይረው ማወቅ ያስፈልጋል። እና ይሄ አንድ skill ነው ራሱን የቻለ። ሌላው character ነው፣ ጸባይ ወሳኝ ነው እሱ። አሁን ፈረንጆች ከዚህ በፊት አንስቻለሁኝ። ፈረንጆች ምን ይላሉ? ማንዴላ አንድም ያሸነፈን በ character ነው ይላሉ። የነበረው ጠንካራ character ያ አሸንፎናል። በታሰረበት ጊዜ ያሳይ የነበረው፣ ከእስር ከወጣ በኋላ ለለውጥ የነበረው ራዕይ ብዙ ተቃራኒ የነበሩ ኃይሎችን ሁሉ እየሳበ እየጎተተ አምጥቶ ወደ ማንዴላ ስር አስገብቷል። ስለዚህ ይሄ በጣም ያስፈልጋል ይላል። አንድ skill ነው ነው የሚብሉት። ሌላው ለቡድን ስራ ምቹ መሆን፣ የቡድን ስራ ይሄ እንደው ዝም ብሎ ግለሰባዊ አለመሆን፣ ይሄ skill ያስፈልጋል። የመሰባሰብ ችሎታ ማለት ነው። በቡድን ስራ የማመን በጣም ወሳኝ ነው። ጥበብ ረቂቅ ናት፣ በጣም ታስፈልጋለች። Critical thinker መሆን፣ politics እንደዛ ነው። ፖለቲከኛ ይሄ critical የሆነ በጣም አጥብቆ መመርመር ብዙ ጊዜ አንስተናል። በኢትዮጵያ constitution ውስጥ፣ በኢትዮጵያ ሕገ መንግስት ውስጥ የጻፉ አንዳንድ አንቀጾች ዝም ብሎ ቁጭ ብሎ አንድ ሰው አምስት ጊዜ 10 ጊዜ ቢያስባቸው አይጻፉም። አምስት ጊዜ 10 ጊዜ እንደዚህ ቁጭ ብሎ እንደገና ማሰብ፣ እንደገና መሰላሰል፣ መጠየቅ፣ አንድ ጥያቄ ሌላው ጥያቄ ስለሚያነሳ ማለት ነው። እንደው በደንብ አንዱን ጥያቄ በጥያቄ እያደረጉ ለዛ ምላሽ የማይሰጥ፣ ተጠይቅን ተከትሎ የማይሄድ ከሆነ፣ ዴሞክራሲን ጽንሰ ሀሳብ የሚረመርም ከሆነ መውጣት ነው ያለ፣ መተከል የለበትም። ህግ ሆኖ ከተተከለ እኮ ተመልከቱ ብዙ ነገር ነው የሚበላሸው። ስለዚህ እንደዚህ አይነቱ ነገር critical thinking ነው የሚፈታው እና ይሄ skill ያስፈልጋል ማለት ነው። ረቂቅ ችሎታ ያስፈልጋል ማለት ነው። እንግዲህ ቅድም እንዳልኳችሁ እውቀት እና skill ብያለሁኝ። ሌላው ይሄ ትረካ ያልኩት እንግዲህ ተረክ ማለት ቅድም ካልኳችሁ የንግግር ችሎታ ጋር ይሄ ስጦታም ነው ይባላል። ነገር ግን ያስፈልገናል። መተረክ ማለት እንግዲህ narration፣ narrate ማድረግ ከዚህ በፊት ተወያይተን ነበር እና ያሉትን አጠቃላይ የፖለቲካውን ሂደት የመተረክ፣ የመተንተን ችሎታ እና ደግሞ present የማድረግ፣ ያንን የማቅረብ፣ ለህብረተሰቡ የማቅረብ ችሎታ ወሳኝ ነው። Politicians narrate የሚያደርጉ ናቸው። History ንም ይተርካሉ፣ ፖሊሲን ይተርካሉ፣ future ን ይተርካሉ። ምን ይመስላል የሚለውን ያሳያሉ ለህብረተሰብ ማለት ነው። ስለዚህ ይሄ እጅግ በጣም አስፈላጊ አንድ ክህሎት ነው፣ አንድ ችሎታ ነው። እና እንግዲህ እነዚህ ሶስት ነገሮች እውቀትም፣ ትረካም፣ ረቂቅ ክህሎትም ያስፈልጉናል ማለት ነው አንድ ፖለቲከኛ። እናንተም ደግሞ ሌሎች የሚጨመሩ ካላችሁ ትወያዩባቸዋላችሁ። በመጨረሻ ግን በአጠቃላይ ፖለቲከኛ እንደዚህ ሆኖ ለኢትዮጵያ ፖለቲከኞች ግን በልዩ ሁኔታ የትኩረት አቅጣጫ አንድ ሁለት አቅጣጫዎች አሉ። ለምንድን ነው አሁን ኢትዮጵያ ውስጥ ያለው ፖለቲካ ተዋንያን ከሌላው ሀገር ፖለቲከኛ ትንሽ ለየት የሚል ነገር አላቸው? እንደ Scandinavian countries እንዳልኳችሁ፣ እንደ ሌሎች ሀገሮች ፖለቲከኞች እንደው ዝም ብሎ አሁን ያነሳሳናቸውን ጉዳዮች ምን መመልከት ብቻ ሳይሆን ኢትዮጵያ ውስጥ ያሉ ልዩ ችግሮች ስላሉ እነዛ ልዩ ችግሮች ልዩ ትኩረት ፖለቲከኛውን ይሹታል። አንዱ እንግዲህ የብሔር ጉዳይ ነው። ተመልከቱ፣ አሁን የኢትዮጵያ ፖለቲካ በአጠቃላይ የተዋቀረው በብሔር ነው፣ በብሔር ላይ ነው እና ብሔራዊ ማንነት የሚባል ግጭት አለ ኢትዮጵያ ውስጥ። እና ስለዚህ አንድ ፖለቲከኛ ወደደም ጠላም ስለ ethnicity ማጥናት አለበት ማለት ነው። ምንድን ነው theories ethnicity? ሳይንቲስቶች ምንድን ነው ያሉት? የ social scientist ኦች ethnicity ን በሚመለከት ስንት ንድፈ ሀሳቦች አሉ?
የሚለውን እኮ ማወቅ አለበት እኮ። ይህንን በደንብ አብጠርጥሮ ካላወቀ የአሰላለፍ የፖለቲካ ሰልፉን ለመቀየር፣ ለመፈወዝ፣ ለማሻሻል፣ ለማጽናት አይችልም። ስለዚህ theories of ethnicities ይህንን ሌላው ዓለም ፖለቲከኛ ትኩረት ላይሰጠው ይችላል። እኛ ጋራ በትኩረት ልንመለከተው ይገባል። ማህበራዊ ስሪት ምንድን ነው? Primordialism ምንድን ነው? ሌሎች የ ethnicity theories አሉ ብዙ። እነዛን ሁሉ ማወቅ፣ ብሔር ራሱ ምንድን ነው? ኢትዮጵያ ውስጥ ያለው የብሔር ትርጓሜ፣ የህገ መንግስቱ ትርጓሜ ምንድን ነው? ከዚህ በፊት አንስተናል። ነገሩ አንድ ክፍል አለ፣ ግን ፖለቲከኛ ይህን ማወቅ አለበት ብቻ ኢትዮጵያ ውስጥ። ምክንያቱም ዋናው ችግራችን እዚህ ነው። ከዚህ ለመውጣት ስለዚህ ማወቅ አለበት። እንግዲህ ፖለቲካችን እዚህ ውስጥ ከተጣበቀ ስለዚህ ካላወቅን ምን መፍትሄ እንሰጣለን? አንድ ይሄ ነው theories of ethnicity፣ የብሔረሰብን የብሔርን ንድፈ ሀሳብ ማወቅ ያለበት፣ ኢትዮጵያም ደግሞ ያለችበትን የብሔር አስተሳሰብ በውስጥ ወደ ውጭ፣ ከውጭ ወደ ውስጥ እያገላበጠ አብጠርጥሮ ማወቅ አለበት። ይሄን ሳይንቲስት መሆን የለበትም፣ anthropologist መሆን የለበትም። ይህን ማወቅ socio politics የሚባለው ማለት ነው። ማህበረ ፖለቲካ ኢትዮጵያ ውስጥ የማወቅ ግዴታ አለበት እና በዚህ ዙሪያ ስልጠና መስጠት አለባችሁ ፓርቲዎች የሚል ወንድማዊ ምክር ነው አንዱ። ሁለተኛው አሁን በሀገሪቱ ያለችበትን መታጠፊያ define ማድረግ ያስፈልጋል። Define መበየን፣ የኢትዮጵያ በተለይ የማህበረ ፖለቲካ ጉዟችን ስንት ምዕራፎችን አለፈ? ከዚህ በፊት ያነሳሁት አንድ አለ። መቼም ሌላ አስተምሮም ሊኖር ይችላል። ግን ከ assimilation ተነስተን ወደ ኢትዮጵያ ትቅደም፣ ከኢትዮጵያ ትቅደም ወደ ብሔር ይቅደም፣ ከብሔር ይቅደም ወዴት ነው የምንሄደው የሚለው የማህበረ ፖለቲካ መታጠፊያ ላይ ነው ያለነው። ይህም ፖለቲከኛ ካላወቀው ወደ ስልጣን ቢመጣ ምን መፍትሄ ሊሰጠን ይችላል? እና አሁን ያለንበት የመታጠፊያ መንገድ ምን ይመስላል የሚለውን ፖለቲከኞች ቁጭ ብለው ተወያይተው understanding መያዝ አለባቸው። የሆነ ግንዛቤ መያዝ መቻል አለባቸው። አንድ ጭብጥ መያዝ አለባቸው። Define መደረግ መቻል አለበት። በፓርቲዎችም define ሊያደርጉት ይገባል። ምን አይነት የመታጠፊያ ምዕራፍ ላይ ነው ያለችው ኢትዮጵያ የሚለውን ማወቅ ያስፈልጋል። እነዚህ እንግዲህ ተጨማሪ ጥያቄዎች ናቸው ማለት ነው። በኢትዮጵያ ሁኔታ፣ በኢትዮጵያ ፖለቲካ ውስጥ የምንሳተፍ ሰዎች እነዚህ ጉዳዮች ወደድንም ጠላንም ፊታችን ነው ያሉት እና ተከታትለን አውቀን በቅተን ትግላችንን መቀጠል ይኖርብናል። እንግዲህ የፖለቲካ ስልጣን ስንይዝ ቅድመ ዝግጅቶቹ ለማንሳት ብዬ ነው ዛሬ ይሄን ያነሳሁት። ትግሉ በየአቅጣጫው በተፋፋመበት በዚህ ሰዓት ጥይት በላያችን ላይ እየዘነበ፣ ተቃውሞ በዚህና በዚያ እየዘነበ፣ ድብቅ ብለን የሆነች ቦታ ደግሞ ትንሽ አጥንቶ መሄድ ያስፈልጋል። ምክንያቱም ስልጣን ነገ እጃቸው ላይ ቢወድቅ አንዳንድ ፖለቲከኞች ተመሳሳይ ችግር ውስጥ እንዳንገባ፣ ነገም ያን ነው፣ ነገም ያን ነው። ምንድነው፣ ከበሮ በሰው እጅ ያምር ሲይዙት ያደናግር ይላል የሀገራችን ሰው። እና እንደዛ እንዳይሆን የሚመጡ ፖለቲካ መሪዎች ችግር መፍታት እንዲችሉ፣ ቋጠሮ መፍታት እንዲችሉ፣ puzzle ይሄ ምንድን ነው እንቆቅልሽ መፍታት እንዲችሉ ኢትዮጵያውያን ወሳኝ የሆኑ እነዚህ ጉዳዮች ላይ ትኩረት ሊያደርጉ ይገባል። በተለይም አሁን ያልኳችሁ ይሄ ተጨማሪ እውቀት ለአንድ የኢትዮጵያ ፖለቲከኛ መታጠፊያ ምዕራፋችንን መበየን፣ ስለዚህ አማራጭ ንድፈ ሀሳብ ማምጣት እና ethnicity ምንድን ነው፣ ብሔር ምንድን ነው የሚለው ላይ ጥናት ማድረግ፣ የሌሎች ሀገሮችን የብሔር አያያዝ ዘዴዎችን ማወቅ የግድ ያስፈልገናል። እና እንግዲህ አንድ ፖለቲከኛ ወደ ፖለቲካ ሲሳብ ኢትዮጵያ ውስጥ ክህሎት፣ soft skill፣ እውቀት እና ደግሞ ትረካ፣ ተጨማሪ ደግሞ በኢትዮጵያ ሁኔታ እውቀት እነዚህን ይጠይቃል የሚል የውይይት ሀሳብ ነው ዛሬ ያመጣሁት። እስቲ እናንተ ደግሞ በተለያየ መንገድ በጽሁፍ የምትጽፉ አንዳንድ ምሁራን እንዳላችሁ አውቃለሁ። የምትጽፉም ጻፉበት፣ ፓርቲ ውስጥም ያላችሁ ተወያዩበትና ለእኔም share አድርጉኝ ብዬ ጠይቃለሁኝ። ስለነበረን ጊዜ እጅግ በጣም አመሰግናለሁኝ። ይህን ፕሮግራም በማስተላለፍ ለሚያግዙን የኢትዮጵያ ሳተላይት ኔትወርክ ቴሌቪዥን ዳይሬክተሮች፣ ባለሙያዎች በሙሉ ምስጋናዬ ከፍ ያለ ነው። ለአንከር ሚዲያ አዘጋጅ እና ደግሞ አቀናባሪው ወንድሜ መሳይ ከፍ ያለ ምስጋና አለኝ። ለምታዳምጡ፣ አስተያየት ለምትሰጡ ሁሉ አመሰግናለሁ። መልካም ጊዜ ይሁን።